ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ህግና ደንብ አንድ ሁለት ብሎ ተቆጥሮ የተዘጋጀ አለ ወይ? ህግና ደንቡን እስቲ ያውጉኝ።
አዎ፣ የመጀመሪያው ህግ በወር አንድ ቀን መምጣት ግዴታ ነው። በወር አንድ ቀን ካልቻልሽ በወር አንድ ቀን ዳቦ ቤት ሄደሽ ደግሞ መቆጣጠር ግዴታ አለ። ፕሮግራም ተለጥፏል። በፕሮግራሙ መሰረት ዳቦ ቤት ሄዶ check ያደርጋል። ከዛ በተረፈ ትልቁ ህግ ስርዓት መልቀቅ ክልክል ነው። ማለት ጸሎት ረዘመ ሁሉ ተብለናል። እኛ መሐረነ አብ ጸሎትን ከደብረ ብርሃን ነው ይዘነው የመጣን ነውና ያው እዚህም አለ። ስርዓቱን ለቆ እንዲሄድ አንፈልግም። ጸሎት ፕሮግራማችን ላይ ሁሌ ማለት ነው። እና ህግና ደንቡ ላይ ጠንካራው አስናቁ አመራሩ ላይ ጎበዝ ናት። በአጋጣሚ ስለሌለች ነው። ያው አስናቁ አታልፍም፣ አትደራደርም። ያው by the way ሊቀመንበሩም ይቀጣል። እኛ ጋር እሱ ቀጪ አይደለም፣ ይቀጣል። በቃ ከተወሰነብሽ ተወሰነብሽ ነው። ውሳኔው ምንድን ነው? ስራ ሊሆን ይችላል። ያው ወይ ደግሞ ለትንሽ ቀን ገለል ማድረግም ሊሆን ይችላል። ገለል ስልሽ ያው እኛን አጣሽ ማለት ብዙ ነገር ነው። ይሄ መሰባሰብ ለምደሽ አንድ ቀን መለያየት ከባድ ነው እና እነኛ ነገሮች ቅጣቶች ናቸው። የከፋ ግን የሚያደርግ የለም። ያው ሰንበት ትምህርት ቤት ስታድጊ እኮ እንደዛ ያለ አስተሳሰብ ህግ አይገዛሽም። By the way ፍቅር ይገዛሻል።
እንደ አንዳንዴ እዚህ ላይ መቼም የከፋ ነገር የለም ብለን ደባብሰን ከምናልፍ የተለየ አመለካከት ሊኖረው ወይንም በዳቢሎስ የተፈተነ ማህበርተኛ እንደው ውጊያ ያለበት ማህበርተኛ የተፈተነ ማህበርተኛ በመካከላችሁ ሊኖር ይችላል። እንደ ማህበር ሁሉም አንድ ነው ብለን ልናስብ አንችልም። ማስተማሪያ መርሃ ግብር ነው እያቀረብን ያለ ነው አደለ እንዴ? ነገ እንዲማሩበት ሌሎቹ ማህበርተኞች እንዲማሩበት። ቢያጠፋ አንድ ማህበርተኛ ቢፈተን ስህተት የሆነ አመለካከት ይዞ በመካከላችሁ ቢገኝ የምትቀጡበትም ሌላ አቀጣጥ ስርዓትም አለው ማህበሩ። እሱን አብረን ብናነሳው ጥሩ ነው፣ ለሌሎቹ ጥሩ ስለሚሆን ነው።
እናመሰግናለን። በሰንበት ትምህርት ቤት ውስጥ ከባዱ ፈተና team መሆን ነው። Team መሆን ማለት group ይይዛል። እኛ ማህበር ላይ አይፈቀድም። ፊት ለፊት ነው የምትነጋገሪው። ፊት ለፊት ትሰበሰቢና አንተ እንዲህ አድርገሃል ተብሎ መነጋገር የሚባልበትን ልምድ አምጥተናል።
ሁሉም አባላት
ሁሉም አባላት ፊት ለፊት እኔ ካጠፋሁኝ አጥፍተሃል ብሎ በግልጽ የሚናገር ማህበር ተመስርቷል። ማህበረ ስላሴ በዛ ነው የሚለየው። ለዛም ነው ደብረ ብርሃኖች ላይ ያውቁታል። የማህበሩ by the way ልዩነት የለውም። ደብረ ብርሃን ስላሴ ያለው ሰንበት ትምህርት ቤትና ይሄ ያው መጨረሻ ላይ መልእክቱን እናስተላልፋለን። ሰንበት ትምህርት ቤታችን ፈርሷል ለመስራት ማለት ነው፣ ዝግጅት ላይ ነን። ከዛ ጎን ለጎን ግን ደብረ ብርሃን ላይ እንኳን ጥፋት ሲሄድ ከዚህ ትምህርት ይሄዳል። ምንድን ነው ምን ይደረግ ይደርሰናል። መለያየት የለውም። መነጋገር ለምደናል። አሁን በጣም ነው የምንገማገመው። ይሄን መልመድ አለበት ሰንበት ትምህርት ቤት ላይ ግልጽ ማውራት፣ ወንድሜ አይደለ እህቴ ነው አይደለ፣ የውሸት አይደለም፣ የእውነት አንተ አጥፍተሃል ተብሎ መነጋገር ተለምዷል። ከዛ ውጪ ሲስተር ፈቀደች ትጨምርባታለች። በጣም ከከፋ የምትታወጅ አዋጅ አለች፣ ግዳጅ 11 ሰዓት ላይ ወይ 10 ሰዓት ተኩል ላይ ትደውላለች ለሁሉም ፈቀደች። የጸሎት ፕሮግራም በቃ የተጣልተንም እኮ ነው። ባለመጣላት ውስጥ መጣላት አለ አይደለ?
መጋጨት ያለ ነው።
በሱ ውስጥ ሆኖ ጸሎት ይታወጃል ለሶስት ለአምስት። እሱን ራሷ ብትናገረው ስለሚቀል ነው የፕሮግራሙ መሪ እሷ ስለሆነች። ግን የከፋ ጥል አይፈቀድምም። ብትጣሊ ለአንድ ቀን ይሆን አኩርፎ ሲሄድ በግድ ይካሄድበታል። እንዳልኩሽ ነው፣ team ኡ ይነጋገራል። ሁለተኛ የጥሉ ምንጭ ምንድን ነው ነው የሰንበት ትምህርት ቤት የጥሉ ምንጭ ምንድን ነው ነው። እውነታውን ነው አይደል የምናወራው። የጥሉ ምንጭ ምንድን ነው? ብር ነው የሚያጋጨው፣ ብር ነው። እኛ ማህበር ላይ ብር እንዳያጣላ ተደርጓል። ብር አያጣላንም እኛ ጋር። ለምን ያገኘነውን እንካፈላለን፣ የሰራነውን የኔም ድርጅት ያገኘውን ለማህበሩ ይሰጣል። አሁንም ደግሜ ልንገራችሁ፣ እንደ ማህበረ ስላሴ ጠንካራ ማህበር ከመሰረታችሁ እንደኛ ያለ vote ሆኖ የሚወጣ ሰው ማምረት ትችላላችሁ። ያገኘውን ለቤተ ክርስቲያን የሚሰጥ ሰው ትውልድ መፍራት ይችላል።
ጥሩ፣ ወደ ቅጣት ውስጥ እንምጣ።
ቅጣት ላልሽው ነገር እርስ እንትን ጸብ አይኖርም ማለት አይደለም። የተለያየ ነገሮች ይኖራሉ። እርስ በርስ ግጭት አይኖርም አይደለም። ግን ያቺን በዚሁ አጋጣሚ ትዕግስት መኮንን ያው የኛም ታላቅም ትልልቅ እህቶች አሉን። መምህር ሸዋረገድ ከበደ፣ ዘማሪት ሸዋወርቅ፣ በዚህ እነዚህ እህቶች አሉን። ትዕግስት ከበደ ደግሞ ትልቁን ነገር ከእሷ ያስተማረችን ነገር ምንድን ነው? ጥፋትም መለያየትም አይኖርም ማለት አይደለም፣ ይኖራል። በዛን ሰዓት ምንድን ነው የምትለን? እናንተ ዝም ተብሎ ነው እንዴ ማህበር የሆነ ነገር የሚደረገው ትለናለች። ሰላም ለኪ ይደገም እንጂ ትለናለች። ሰላም ለኪ ትልቅ ዋጋ አላት፣ ትልቅ በቃ ጉልበት አላት። ስላየንበትም ነው እዚህ ማህበራችን እዚህ ደረጃ ላይ እንዲደርስ ትልቁ ነገር ሰላም ለኪ ናት። ሁላችንም 1 ሰዓት ነው የሚታወጀው። ሰዓቷ ምንድናት? 11 ሰዓት፣ ሌሊት 11 ሰዓት ሁሉም ቤትም ይሁን ቤተክርስቲያንም ይሁን ስራ ቦታም ይሁን የትኛውም ቦታ ይሁን ሰላም ለኪ ይደግማል። 11 ሰዓት ላይ የሆነች ነገር ስትገጥመንም እዚህ ዳቦ ቤትም የተለያየ ነገር ሲገጥመን አዋጅ ይታወጃል። ለ3 ቀን ሶስት ሰላም ለኪ፣ ሶስት አቡነ ዘበሰማያት ሁሉም ባለበት ስራ ቦታም ሆነ ቤተክርስቲያን የትም ቦታ ይሁን ቆሞ ያችን ሰላም ለኪ ከ10 ሰዓት ተኩል ጀምሮ እርስ በርስ መደዋወል እንጀምራለን። መቀሳቀስ የሚባለው ነገር እንቀሳቀሳለን። 11 ሰዓት ላይ የማንም ስልክ አይጮህም ማለት ነው። 11 ሰዓት ላይ ሁሉም ቆሟል፣ ለጸሎት ይቆማል። ያች ናት ትልቁ ጉልበት የሆነችን ሰላም ለኪ ናት። ወላዲተ አምላክ አልተለየችንም። ይሄ ማህበር ትልቅ ጉልበትም የሆኑን ብዙ አባቶች አሉ። ያው በረከታቸው ይደርብን። ብፁዕ አቡነ ኤፍሬም፣ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት መምሪያና ማደራጃ ከምንም በላይ ለዚህ ሰንበት ለዚህ አሁን ላለንበት ማህበር ትልቅ ዋጋን እንደ አባትም እየመከሩን እንደ ማድረግ ያለብንም ነገር ምንም አይነት ፈተና ቢመጣ ምን አድርገን ማሳለፍ እንዳለብን እንደ በቃ ተግሳጽም አባትነት ፍቅርም አባትነት ምክራቸውም አባትነት ጸሎታቸውም አቡነ ቀለሜንጦስ በዚሁ ቀሲስ ሄኖክ አስራት በቃ አንድ አባል የተለያየ ነገር እንዳልሽው ተፈትኖ ሊመጣ ይችላል። ያው በመጣበትን ነገር ታውቂዋለሽ፣ ለምን እንደመጣ ምን ብሎ እንደመጣ ታውቂዋለሽ። እስከ 6 ወር ድረስ ትከታተያለሽ ያንን ሰው መጥቶ ምን ያደርጋል፣ ከመጣስ በኋላ አላማው ምንድን ነው? 6 ወር ማጥናችን ናት፣ የምንጠናናባት ናት። እንደመጣ አንድ ሰው አባል ነው፣ አባላችን ሊሆን ይችላል። ግን ማህበር ውስጥ ግን ዘልቆ የሚገባው 6 ወር ላይ ባህሪው ይታወቃል። አብረሽም ብታድጊም አብረንም ኖረን በተለያየ ነገር ተበትነንም ስለ እንትን ስላለን ከዛ በኋላ ያለው ህይወታችን እንትን ስለማይል እርስ በርስ እንደዋወላለን። ያለንበትን ነገር እንጠያየቃለን። ምን ገጥሞሻል? ምን ገጥሞሃል? ዛሬ ያለሽበት ደረጃ ምንድን ነው? ምን ላይ ነው ያለሽው? ግን ትልቋ ነገር ቅጣቱ ያው የሆነች ነገር ስትገጥመን ሰላም ለኪ እንላለን። ሰላም ለኪ ያ ሰው ራሱ በቃ አስከፍቶሽም አንቺ አስከፍተሽም ሊሄድ ይችላል። ጸብ የሚባል ግን የለም። ልታስከፊው ትችያለሽ። አላስቀየምም ማለት አልችልም። እኔ ማለት አሁን ለአንቺ ጥሩ ነው ያልሽው ነገር ሌላ ሰው ያስቀየምብሻል። ስለዚህ ያን ሰው አኩርፏል ለምን ቀረ ምናምን የለም። ሄደሽ ወይ ትደውያለሽ ወይ ቀጥታ ሄደሽ ታናግሪዋለሽ። ያው የእያንዳንዱን ውስጥ መድኃኒዓለም ነው እንትን የሚለው። ሰላም ለኪ ግን ትልቅ ጉልበት አላት ለኛ ማህበር።
ጥሩ፣ ይህ ትልቅ ልምድ ነው። የመርሃ ግብሩ አብይ ዓላማ ስለ ሰንበት ተማሪዎች ህብረትና ኦርቶዶክሳውያን መነቃቃት ያስፈልጋል። ዘመኑን መዋጀት ያስፈልጋል። መቅደም ያስፈልጋል። ፍቅር ነው፣ ትህትና ነው፣ ዝቅ ማለት ነው፣ ታዛዥነትን ነው ሰንበት ትምህርት ቤት የሚያስተምረንና ይህን እያነሳ ነው። ወደ ትዕግስት እመጣለሁ። እንደው ሂሳብ ጎሎብሽ ማህበሩ የጠየቀሽ አጋጣሚ የለም ወይ?
እስካሁን የተጠየኩበት የለም። በእርግጥ ግን ያው ስንገዛም ስንሰራም በህብረት ነው የምንሰራው። ግዥም ላይ በብዛት አሁን ነብይ ነው የሚገዛው፣ አብረን ነው የምንሄደው ተወሰነ አባላት ጋር ማለት ነው። ሂሳብም ላይ ደግሞ አሉ ሂሳብ ሰራተኞች። ዛሬ በአጋጣሚ ያው እነሱ ስራ ላይ ሆኖ ነው ፍሬህይወት አስራትና ጽጌ ጥላሁን እነሱ በሂሳብ ባለሙያም ስለሆኑ የሂሳብ ባለሙያዎች ስለሆኑ እነሱ በሂሳብ ስራው እነሱ ያግዙናል። እስካሁን ያው አንዳንዴ ዳቦ ይበላሽብናል እንጂ ጉድለት እስካሁን አልመጣብንም።
ዳቦ አንዳንድ ጊዜ የመበላሸት ነገር
የስንዴ ባህሪ አንዳንዴ በቆልት ምናምን ሊሆን ይችላል። አንዳንዴ ደግሞ መብራት ይጠፋና ሊወርድብን ይችላል ሊጡ ምናምንና እንደዛ አይነት ነገሮች እንጂ የሂሳብ ጉድለት እስካሁን አልደረሰብንም።
ዘማሪት ሲስተር ፈቀደች ማርያም midwifery አዋላጅ ነርስ ነኝ ብላለች። እናቶችን ስትንከባከብ ስታዋልድ አድራ መታ በማግስቱ ደግሞ ዳቦ ጋጋሪ ነሽ ብትባል በሰዓቷ ገብታ ቅድም እኛ ዳቦ የጋገርንበት ዳቦ መጋገሪያ ትጋግራለች ዳቦ። ይህን ስነ ልቦና እንዴት ገነባችሁት? አሁን የአመለካከት ለውጥና የስነ ልቦና ጥንካሬ ያስፈልገናል ለኛ። አሁንም ገና ወደዚህ ኢኮኖሚ ወደዚህ የስራ ልምድ ያልገባን ሰንበት ተማሪዎችና ይህንን ስነ ልቦና እንዴት ነው የፈጠራችሁት?
ያው ይረዱኛል። እኔ እዛም ያው ሰላም ለኪ የትኛውም ቦታ ነው እኔ ጋር የሚሰራው ማለት ነው። ሳዋልድ ራሱ ሰላም ለኪ ካላልኩ ልጅ አይወጣልኝም። በእውነት ነው የምልሽ፣ የእውነት ነው የምልሽ። ምንም አይነት እምነት ይኑራት፣ ምንም አይነት ትሁን፣ ምንም አይነት እምነታቸው እኔ ግድ አይለኝም። ሰላም ለኪ ግን ግድ ናት ለእኔ።
ቆመሽ ሰላም ለኪ ትያለሽ።
እዛው እያዋለድኩኝ ሆዷን እየነካሁም ሊሆን ይችላል፣ ብቻ ምንም ብቻ እየነካኋትም ሊሆን ይችላል። ሰላም ለኪ ይላለሁ። አለ ሰላም ለኪ በቃ እሺ አይለኝም። በቃ የሆነ ነገር እንትን ይለኛል። ሰላም ለኪ ግድ ናት ለእኔ በቃ።
ወደ መጡ ይፋፋማል።
ወደዛው በቃ እግዚአብሔር የፈቀደ ይሆናል። በቃ Refer ም ሊሆን ይችላል ምንም ብቻ ሰላም ለኪ ዋጋ አላት።
ዱብ ነው።
እነሱም ራሱ ይላሉ እንዲህ ጸልይ እንጂ ምናምን ይላሉ። አንዳንዶቹ ሊወልዱ የሚመጡ እናት እንዴ እኔ ጸልይ እንጂ ምናምን ይላሉ። እንዴ እኔ ራሴ አንዳንዴ ወይ ጉድ ወላዲተ አምላክ ይህን የምታደርጊ እኮ አንቺ ነሽ፣ ሰላም ምን አገባኝ እኔ አንቺም እየማርያም ቆመናል እኮ እኛ እንላለን ማለት ነው። ልጁ አብረውኝ ያሉት አሁንም በዚሁ አጋጣሚ ምንም አይነት ፕሮግራም ሲኖረኝ እሺ ብለው ምንም ሳይሰለቹኝ፣ በፊት የካ ወረዳ 10 ነበር የምሰራው። የካ ወረዳ 10ም midwifery ዎች አብረውኝ የሚሰሩ የስራ ባልደረቦቼ ምንም አይነት ፕሮግራም ሲኖረኝ አይከለክሉም። ፕሮግራም መቀየር ካለብኝ ይቀይሩኛል። አሁንም ያለሁት ካሳንቺስ ጤና ጣቢያ ነው። ያሉኝ staff ኦቼ መልካሞች ናቸው። በቃ በዚሁ አጋጣሚ staff ኦቼን ሳላመሰግን አላልፍም። ለምን ምንም አይነት ፕሮግራም ሲኖረኝ ይሄ ፕሮግራም ተደራርቦብኛል ይሄን ቀይሩኝ ስላቸው ወደኋላ አይሉ። በቃ ምንም መሰላቸት ምን ይሄ ፕሮግራም ስለገጠመብኝ ይሄ ጉዞም ሲኖረን ሊኖረን ይችላል። ይሄ ፕሮግራም ገጥሞብኛል ካልኋቸው ቀና staff ነው ያለው። በቃ ካሳንቺስ ጤና ጣቢያ እኔ እግዚአብሔር አምላክ ብቻ ለወረዳ 10 የካም ወረዳ 10 አብረው ለነበሩት እግዚአብሔር አምላክ ለሁሉም እድሜና ጤና ይስጥልኝ ነው የምለው።
እሺ ጊዜ
ቅድም ላነሳሽው ጥያቄ ነው። እኔ እንኳን እንዴት አሰባችሁት ይሄን ነገር እንትን ለመጋገር ዳቦውንም ይሁን እንዴት አሰባችሁት ላልሽው፣ ብዙውን ጊዜ ጸበል ጸዲቅ ስንቆርስ የምንገዛበትን ቦታ እናውቀዋለን ሁላችንም ከምን አይነት ቦታ ከምን እንደምንገዛ ማለት ነው። እና በዛ ላይ እኛ አሁን ያሰብነው ንጹህ ነገር አንደኛ ስንዴ መገበሪያም ስለሆነ ድሮም አባቶቻችን ሲጋግሩት የነበረው በፍርኖ ዱቄት ሳይሆን ያው በስንዴ ነበረ ጸበል ጸዲቅ ሲያዘጋጁ የነበረው። እና ስመ እግዚአብሔር የሚጠራበት ከሆነ ደግሞ ቢሆን በማህበር ከእግዚአብሔር ቤት ያው በእግዚአብሔር ቤት ካደጉ ልጆች ቢገዛና ለጸዲቅነት ቢቀርብ በሚል ነው ነገር አስበን ወደዛ ነገር ለመግባት
ያሰባችሁ አዎ ዝክር አለ። ከወር እስከ ወር ዝክር አላት ቤተክርስቲያኗ፣ እናቶቻችን ዝክር አለ፣ ጽዋ ማህበር አለ። ነዳያንን የምናስብበት የራሳችን የሆነ 80 40 ፍታት አለ። በዚህ ወቅት እንደዚህ አይነቱን ከቤተ ክርስቲያኗ ሴትም አስተምሮም ትውፊትም አንጻር ተያያዥነት ያለውን ነገር ሰርተን ብናቀርብ አንድም እግዚአብሔር ይመሰገንበታል፣ ሁለትም ትውፊታችንን ባህላችንን እናስተዋውቅበታለን በሚል ነው ዳቦ ላይ የገባችሁት ማለት ነው። ሌሎች ተያያዥ ባልትናዎችም አለ፣ በሂደት አለ፣ ሁሉም ነገር አለ።
ገና ወደፊት እንደውም በጣም ብዙ ነገር ነው ያሰብነውና እንግዲህ ያው እግዚአብሔር ሲፈቅድ ደግሞ እዛ ላይ እንገናኛለን።
እሺ፣ የስነ ልቦና ግንባታውን እሷን ባጭር አውራኝና።
የስነ ልቦና ትልቁ ጉዳይ ያው ስልጠና አለ። እኛ ጋ ማህበሩ aware ይደረጋል። አባላት እንሰባሰብና ሁላችንም በሙያችን የሙያችንን ስልጠናዎች እንሰጣለን። ትልቁ የስነ ልቦና ግንባታ ነው። መረዳዳት የሚባለው ትልቁ ሀብት ወደ ውስጥ እንዲገባ ማድረግ ስነ ልቦና ላይ የሰራንበት ትልቁ። በዚህ መሀል አባታችን ቆሞስ አባ መዝገበ ስላሴ የማህበሩ አባል፣ የማህበሩ ዳቦ ጋጋሪ፣ የቀድሞ ሳማ ሰንበት አስተዳዳሪ፣ by the way ከሁሉም ሙያ ነው ያልናችሁ ለዛ ነው። አባቶችም አሉ እኛ ማህበር ውስጥ አባል ሆነው ዳቦ ይጋግራሉ። መካሪዎች ሀብቶችን አጠራቅመናል። ስለዚህ የስነ ልቦና ጉዳይ ላይ እንመካከራለን። እንዳልኩሽ ስልጠናዎች አሉን። በዚህ አጋጣሚ የሰንበት ትምህርት ቤት ህብረቶች እንደ ግል ማዋራት ከፈለጋችሁ ማህበረ ስላሴ ፈቃደኛ ነው፣ ክፍት ነው በማንኛውም ሰዓት። ዋናው መስሪያ ቤታችን እንግሊዝ ኤምባሲ ጋር ዶክተር እመቤት ጀርባ ወይም ደግሞ ምስራቅ አጠቃላይ መውረጃው ጋር ታገኙናላችሁ። ያው ስልካችንን ከእናንተ ማግኘት ይችላሉ። ማህበሩ ፈቃደኛ ነው ለሰንበት ትምህርት ቤቶች ህብረት ብቻ አይደለም፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሙያችንን እንሰጣለን። አሁን ዓለም ገበያ ላይ ተቀላቅለናል። ወደ ዓለም ገበያ ዳቧችን ለውጭ ገበያ ሊቀርብ እድሉ እየተመቻቸ ነው። ሌላም ተጓዳኝ እቃዎች አሉን። እነኝህን እድሎች ለማምጣት ግን ህብረት ከኛ ተማሩ፣ የህብረትን ውጤት ከኛ እዩ። በስራችን ነው፣ በማውራት ምንም አናመጣም። በስራችን ግን እንድትማሩ እንፈልጋለን። ዛሬ እዚህ ጋር እያችሁን ማታ ዳቦ ቤት ታገኙናላችሁ ወይ ሱቅ። ለምሳሌ ለእኔ ሱቅ ከፍተውልኛል። የኔን ሱቅ ሽያጭ ተራ ካላት ገብታ ትሰራለች። እኔ በባለቤትነት ብመራው የማህበሩ ግዴታ ግን አለበት በወር አንድ ቀን እኔ ሱቅ ላይ ማገልገልም። ወንድማቸው አይደለሁ? እኔ የማገኘው ሀብት የነሱ አይደለም? ይህንን ነው እያየን ያለ ነው። የኔ የሚባል የለም፣ የኛ ነው። እኔም የነሱ ነንና እኔና ትዕግስት የማህበረ ስላሴ ልጆች ነን። ምናልባት ትንሽ ጎልተን የወጣ ነው እኛ ሀብቱን ለኛ ሰጡን። ሲሰጡን no አብረን እንካፈለው፣ ጥቅሙን አዩት። እንደ ማህበር ዳቦ ሙሉ ለሙሉ ለማህበሩ ያደረግንበት ዋናው ያ ነው። የዳቦ ስራ አመርቂ ስለሆነ በማህበር በብዛት መስራት ስለምንችል የስነ ልቦና ጉዳይ ላይ ምክሩና ተግሳጹ እንዲያድግ አድርገነዋል። በኢኮኖሚው ደግሞ ጥሩ ደረጃ እንድንሄድ እየሆነ ነው።
ዳቧችን እየበላን የማጠቃለያ ይኖረናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። መርሃ ግብሩን በዩቲዩብ ቻናላችን እንደተለመደው like፣ subscribe፣ share ማድረግ በተለየ መንገድም ሀሳብ አስተያየታችሁን ደግሞ በምናስቀምጠው ስልክ ቁጥር መስጠት አትዘንጉ። ይህም አንዱ የቤተ ክርስቲያን ፍሬዎች ውጤት ነው። እስቲ ይባርኩልን። ጣዕሙማ ልዩ ነው። እንብላ ባካችሁ። በጣም ነው የሚጣፍጠው። ጥሩ አድርጌ ነው ደግሞ የጋገርኩት ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ከሌሎች አሃት ቤተክርስቲያን ልንወስዳቸው የሚገቡ በርካታ በጎ በጎ የሆኑ ልምዶች አሉ። ግብጽ አገር ጎራ ያልክበት አጋጣሚ ነበረና እንደው ከግብጾች ምን አየህ? ምን ተምረህ መጣህ? እሷን እስቲ ያጫውተኝ።
አንድ የሚያስቀና ህብረት አይቻለሁ። ሁሉም ይቆርባሉ፣ እኔ ብቻ ቀረሁ።
የእምነቱ ተከታዮች ናቸው።
የእምነቱ ተከታዮች
ለቅዳሴ የገባው በሙሉ የክርስቶስን ክቡር ስጋ ክቡር ደም ተቀብለው ነው የሚወጡት።
ይቆርባልና አዎ፣ እና አስደነገጠኝ። ዜን በኢኮኖሚ ያላቸው መረዳዳት ደግሞ የበለጠ እንደውም ግብጽ ይህ ፕሮግራም ስለምትከታተለው ፀሐዬ ከልብ ነው የምናመሰግናት። የእኛን ማህበር እቃዎችን ከኢትዮጵያ ኦርቶዶክስ ተዋሕዶ የምትገለገልባቸውን እቃዎች አምጥተን እዚህ ለመሸጥ እድሉን ያመቻቸችልን እህታችን አለች ፀሐዬ፣ ከልብ እናመሰግንሻለን። የአንድ ቀን ሲሳካ እንመጣለን ማህበረ ስላሴ ማለት ነው። እና በግብጽ ውስጥ ያሉት የግብጽ ኦርቶዶክስ ተዋሕዶ ህብረት አስደናቂ ነው። እሱን ወደዚህ ማምጣት ነው ትልቁ ዓላማ አድርገን የተነሳ ነው። የልጅነት አይምሮም ቢሆን ብዙ ነገር ይዞ ነበረ በወቅቱ። ሁሌ ያስደነግጠኛል በኢኮኖሚ ያላቸው ተጽዕኖነት። መልካም ናቸው ለሀገሪቷ የሚያደርጉት አስተዋጽኦ። እኛ እኮ እየሰራን እንዳልሰራን ነው ያደረግነው። አንድ ጥሩ ምሳሌ ልስጥሽ። አንድ ሰው 10 ሰራተኛ ቢቀጥር በ24 ሰዓት ውስጥ 10 ሲባዛ በ8 80 ሰዓት ይገዛል። 80 የኦርቶዶክስ ተዋሕዶ ጉልበት በነፃ ይሸጣል አንድ ድርጅት ውስጥ ገብቶ። ለምን በህብረት አድርገውት አያሳድጉትም? ይሄን ነው የተማርኩበት ከግብጾች። እና ያ ህብረት ውስጥ ያድጓል። ያን ንብረት እኔ እንደ ሙያዬ accountant ነኝ፣ እንደ ሙያዬ የጫማ አመራረት technologist ነኝ። እነኝህን ሁሉ ይዤ ግን ወደ ንግዱ ነው የመጣሁት። ንግዱን ግን በህብረት ብቻሽን የትም አትደርሽም። ዓለም በህብረት ስለሰራች ነው ትልቅ ደረጃ የደረሰችው። እኛ 40 እና 50 60 ሚሊዮን የምንሆን ህዝቦች ደግሞ ለምን ህብረት አንፈጥርበትና አንሰራም?
ከለማኝነት ነፃ መለመን የማትፈልግ ቤተክርስቲያን መፍጠር ይቻላል። እኔ የኃላፊነቴን ከተወጣሁ እሷ ኃላፊነቷን ከተወጣች ይቀጥላል። በዚህ አጋጣሚ የመጨረሻ ስለመሰለኝ ነው፣ ለሰገድ ማርያም ቦሌ ሚካኤል ሰንበት ትምህርት ቤት አባላት ትልቅ ምስጋና እንሰጣችኋለን። ስንመሰረት መተዳደሪያውን ደንብ እነሱ ናቸው የሰጡንና የካ ሰንበት ትምህርት ቤት እጅግ ቀና የካ ሚካኤል ቀና ሰበካ ጉባኤው ጭምር አዳራሽ ፈቅዶልን በየወሩ እንድንሰበሰብ የፈቀዱልን። ከዛ በመቀጠል የካ ሚካኤል ውስጥ የጥንቱ ሰንበቴ ማህበሮች በጣም እንድትሰሙን የምንፈልገው አዳራሻችሁን ዘግታችሁት ቁጭ ከምታደርጉ ለሰንበት ትምህርት ቤቶች ፍቀዱላቸው። በዚህ አጋጣሚ የጥንቱ 1900 የተመሰረተው የጥንቱ የካ ደብረ ሳህል ሰንበቴ ማህበር ለእኛ አዳራሹን ፈቅዶልናል በነፃ እንድንሰበሰብበት፣ እንድንጸልይበት፣ እንድንማማርበት በጣም እናመሰግናለን።
እንድትሰበሰቡ፣ እንድትማማሩበት፣ እንድትጸልዩበት።
ከዚህ ተሞክሮ ውሰዱ ሁላችሁ። እኛን ያልረዳን ማንም የለም፣ ሁሉም ረድተውናል። እዚህ ስንደርስ ደግሞ ለቤተ ክርስቲያን አገልግሎት ላይ ነን ያለነው። የአብነት ተማሪዎች አሉን።
እዚሁ አያይዘ ሳትዘጋው ማለት ነው። እናንተ ማህበር ማህበራዊ ግዴታውንም ይወጣል። የተለያዩ ድርጅቶችን በማገዝ የት የት እንደው ደርሳችኋል?
ደቡብ ክልል ዳርጌ ማርያም በቅርቡ አሁን ሐምሌ 19 ቀን ደጆችሽ አይዘጉም የፕሮግራሙን ዳቦ ማህበረ ስላሴን ያቀረበው በነፃ ለደጆችሽ አይዘጉም። ሳማ ሰንበት ለአብነት ተማሪዎች ብርድ ልብስ፣ መጽሐፍት፣ ለአንሳስ ማርያም በኮሮናው ወቅት ለአብነት ተማሪዎች ቀለብ በማቅረብ በከፍተኛ መጠን ዋጋ የተከፈለበት ፕሮግራም ሰርቷል። ይህ ማህበር አሁንም ይቀጥላል። መጀመሪያ ግን ቤተክርስቲያንን ማነጽ አለበት ብሎ ወደ ቤተክርስቲያን ማነጽ ተመልሷል። ከሶስቱ ቤተክርስቲያኖች ወሳኙ የሆነውን መሰባሰብንና የእያንዳንዱን ልብ ማጽዳት ላይ ነው ያለው። ያም በኢኮኖሚ መልስ መስጠት፣ ሁሉም አቅም እንዲያገኝ፣ አቅም ሲያገኝ ለቤተክርስቲያን መልስ ይሰጣል። ገንዘብ ያገኘ የቤተክርስቲያን ልጅ የትም አይወስደውም ገንዘቡን፣ ለቤተክርስቲያን ነው የሚሰጠው። እኔን ትናንትና የደብረ ብርሃን ሰንበት ትምህርት ቤትና የደብረ ብርሃን አጸዷ ስላሳደገችኝ ነው ዛሬ እዚህ ጋር መጥቼ ስለ ደብረ ብርሃን የምተነፍሰውና ስለ ደብረ ብርሃን የማደርገው። በዚህ አጋጣሚ ሰንበት ትምህርት ቤታችንን አፍርሰን በግዙፍ ለመስራት ተጀምሯል። ያ ሁሉም ያስተላልፋል።
አቅም ሆናችኋል፣ አቅም ሆናችኋል።
እኔ በኩሌን ማህበረ ስላሴ የሚችለውን ያደርጋል። ህዝቦች ግን በዓለም ላይ የምትገኙ ሁላችሁም የሰንበት ትምህርት ቤት ፍቅር ያደረባችሁ በቻላችሁት መጠን ሰንበት ትምህርት ቤታችንን በጋራ እናልማት አደራ እንላለን።
እኛ ኦርቶዶክሳውያን በሰንበት ትምህርት ቤት ያለፍን ጎልማሶች፣ ወጣቶች ብንተባበር፣ አንድ ብንሆን፣ በህብረት ብንቆም ቤተክርስቲያናችን አይደለም ኢትዮጵያን የመቀየር ኃይል አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያልን ስለ እናንተ ፍሬ ነው ያወራ ነው። ከእናንተ ተሞክሮ እጅግ ብዙ ነገሮች ወስደናል። በተለያዩ አጥቢያ ያላችሁ ሰንበት ተማሪዎች፣ ወጣቶች፣ ጎልማሶች፣ እናቶች፣ አባቶች እንደ ደረጃችሁ እግዚአብሔር ይጠይቃል። መልሱ በእጃችን ነውና በህብረት በአንድነት በየሙያችን እየተደጋገፍን እንስራ። ራሳችንን እንቀይር፣ አመለካከታችንን እንቀይር። ስራ ያስከብራል፣ ስራ ያኮራል እንበል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የምታስተምረው ይህንን ነው። ዛሬ ልዩ መርሃ ግብር ነው ከእናንተ ጋር ቆይታ ያደረግነው። ሰዓት ግድ አለንና እዚህ ላይ ያጠናቅቀዋለሁ። እርግጥ ዘማሪ ጋብዤ እንዲሁ አልሄድም። ቀረ የምትሉት ነገር ካለ አንድ እድል እሰጣለሁ።
ምስጋና ነው። ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ፣ ደብረ ብርሃን ቅድስት ሥላሴ ሰንበት ቤተክርስቲያን አስተዳዳሪው፣ ማህበሩን ለሚደግፉን ሁላ እናቶችም ስላሉን፣ ትልልቅ እናቶችም ስላሉን እግዚአብሔር ይስጥልን ነው የምንለው።
ስላካፈላችሁን የህይወት ተሞክሮ፣ ስለሰጣችሁን ጊዜ በእግዚአብሔር ስም እጅግ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ማህበሩን ያስፋልን፣ ሀሳባችሁንም ያሳካልን። አሜን። ተመልካቾቻችን እንግዲህ ዛሬ ከማህበረ ስላሴ ማህበርተኞች ጋር የነበረን ልዩ የመርሃ እመቤታችን ንጽሕት ቅድስት ድንግል ማርያም ዕርገተ በዓል ዋዜማ ይህንን ይመስል ነበረ። እንግዲህ ነገ የእመቤታችን በዓል ነው። በዚሁ እንኳን አደረሳችሁ እንላለን። በመላው ዓለምና በኢትዮጵያ ላላችሁ ተመልካቾቻችን እንዲሁም ኦርቶዶክሳውያን በሙሉ እንኳን አደረሳችሁ እንላለን። የዛሬውን የአብርሃም እንግዳ መርሃ ግብር በዚህ መልክ አጠናቀናል። ሳምንት ከሌላ መርሃ ግብር ጋር ቤታችሁ እስክንደርስ በያለንበት ሰላም እግዚአብሔር ከኛ ጋር ይሁን። ዝማሬ ጋብዣችሁ ከወዲሁ እሰናበታለሁ። ሰላም።
አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ።